ምንጭ ሞገስ ክብሯ፣ መማር ማስተማሩ ምርምሩ አገልግሎቱ የበቃ የጠራ ታላቅ ተቋም በአገሪቱ።
ሰላም ጤና ይስጥልን ውድ የዝግጅታችን ተከታታዮች፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ በጎንደር ዩኒቨርሲቲና በአማራ ብዙኃን መገናኛ ድርጅት ትብብር እየተዘጋጀ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የማዕድ አምሮ መሰናዷችን ነው። ከዕለቱ ዝግጅቶች ጋር አብሬያችሁ ቆይታ የማደርገው ስማቸው ማሩ ነኝ። በያላችሁበት ጥሩ ጊዜ። በሀገሪቱ የተለያዩ አካባቢዎች በተከሰተ አለመረጋጋት ምክንያት በአማራ ክልል ከ90 ሺህ በላይ ተፈናቃዮች መኖራቸውን ተከትሎ እነኚህን ተፈናቃዮች ወደ ቀያቸው ለመመለስና መልሶ ለማቋቋም የክልሉ መንግስት የተለያዩ የገቢ ማሰባሰቢያ መርሃ ግብሮች አዘጋጅቶ በመንቀሳቀስ ላይ ይገኛል። ለዚህም በርካታ የህብረተሰብ ክፍሎች ተሳትፎ በማድረግ ላይ ይገኛሉ። የጎንደር ዩኒቨርሲቲ ተማሪዎችም ለተፈናቃይ ወገኖች ከምግብ ዝርዝራቸው የስጋ ወጭን በመቀነስ ገንዘቡ ለተፈናቃይ ወገኖች ድጋፍ እንዲውል ያደረጉ ሲሆን የማነቃቂያ የኪነ ጥበባት ምሽትም አዘጋጅተው ነበር። በዝግጅቱ ላይ የታደሙት የጎንደር ከተማ ከንቲባ ዶክተር ሙሉቀን አዳነም የተማሪዎችን በጎ ስራ አድንቀዋል።
በጣም ደስ ብሎኛል። ከምንም በላይ ደስ ያለኝ ደግሞ ሳይገባን አንድ የሆን ህዝቦች እርስ በርስ እየተጋጨን በየቦታው እየተፈናቀል ዳቦ ለማኞች በሆንበት ጊዜ ወገንን መርዳት ከእኔ ይጀምራል በሚል ከምታገኟት ነገር ለወገናችሁ እጃችሁን ዘርግታችሁ በአጋጣሚው እየተዝናናችሁ ወገንን ለመደገፍ ብርድ ሳትፈሩ አቧራ ሳትጠየፉ እዚህ ቦታ ላይ ስለተገኛችሁ በጣም ደስ ብሎኛል። አክብሮቴን ዝቅ ብዬ ገልጽላችኋለሁ።
በዝግጅቱ ላይ ታዋቂ የኪነ ጥበብ ሰዎች የተገኙ ሲሆን አርቲስት ሚካኤል ሚሊዮን ለተማሪዎች በጎ አድራጎት ያለውን አድናቆት ገልጿል።
ልጆቻችን ወይም ቀጣዩ generation ተነስቶ እናንተ ተምራችሁ አድጋችሁ ሰልጥናችሁ አባቶቻችሁ ያስረከቧችሁን እናቶቻችሁ ደም ተፍተው ያስረከቧችሁን ሀገር እንዲህ አድርጋችሁ ያስረከባችሁን ወይ ብሎ እንዳይጠይቀን ነው እኛን የሚያንበረብረን፣ እናንተም የሚሰማችሁ ዛሬ እዚህም የቆማችሁለት ዛሬ ደግሞ እናንተ አኩርታችሁን እኛን ከበዛ ካለንበት ቦታ ያመጣን እዚህ ድረስ ማለት ነው። እና እናንተ ዛሬ ትልቅ እምነት ሰጥታችሁናል። እኔ እዚህ ሲደውሉልኝ እንደዚህ እንደዚህ ሆነው የጎንደር ዩኒቨርሲቲ ተማሪዎች ከምሳቸው ላይ ከዜርፎር ላይ ነጥቀው ሽሮ እየበሉ ወገኖቻቸው እንዳይራቡባቸውና ለጊዜው እንዳይቸገሩባቸው ከወንድሞቻቸው ጋር እስኪታረቁላቸው ድረስ እህትና ወንድም እስኪታረቅና አብሮ እስኪኖርላቸው ድረስ መልእክት ለመላክ ዜርፎር ትተው ሽሮ እየበሉ እየጾሙ ነው ተግተዋል ሲሉ፣ አረ በእናታችሁ እነዚህን ሰዎች ሄጄ አይቼ ቆሜ ለማመስገን ነው የመጣሁትና ክብር ምስጋና ለእናንተ ይሁን።
ኮሜዲያን እሸቱና አርቲስት ሽመልስ አበራም በዝግጅቱ ላይ ስራቸውን አቅርበዋል።
እብሪት በትትና ኩርፊያ በፈገግታ ጦርነት በሰላም ሐዘን በደስታ ተተክተው እኒ ይህ የዛሬው ምዕራፍ በጊዜ ይደምደም። ለፍቅር ነው እንጂ ለጥል አንታደም። እውነት ነው። ማንም ከጥል ከግጭት አያተርፍም። ለጊዜው የተጠቀምን የሚመስለን ካለን መጨረሻችን ግን አያምርም። እግዚአብሔር ያክብርልኝ። እወዳችኋለሁ።
እኛ አዲስ አበባ ዩኒቨርሲቲ እያለን dorm ውስጥ አንድ ቁናስ ነበረ። Alarm ነው የምንለው። እሱ እስከ ሌሊቱ 6 ሰዓት library ያጠናል። ልክ መጥቶ ጫማውን ሲፈታ ብድግ ብለን library እንሄዳለን። Alarm ነው። ጫማውን ሲያወልቀው ድምፅ አለው።
በዝግጅቱ ላይ የተለያዩ የኪነ ጥበብ ስራዎች የቀረቡ ሲሆን የተማሪዎች ድጋፍ ተጠናክሮ እንደሚቀጥልም አስተባባሪዎች ገልጸዋል።
ኢትዮጵያ ኢትዮጵያ ኢትዮጵያ።
የዕለቱ አብይ መሰናዷችን ደግሞ ወደ ቲያትር ጥበባት ፊልምና ቴሌቪዥን ፕሮዳክሽን ትምህርት ክፍል ይወስደናል። ከተማሪዎችና መምህራን ጋር ቆይታ አድርገን የሚከተለውን መሰናዶ አዘጋጅተናል። አብረን እንከታተል። በሀገራችን የቲያትር ጥበባት ትምህርት በአዲስ አበባ ዩኒቨርሲቲ ብቻ ይሰጥ የነበረ ሲሆን በአሁኑ ሰዓት በበርካታ ዩኒቨርሲቲዎች እየተሰጠ ይገኛል።
ጎንደር ዩኒቨርሲቲም በ2006 ዓመተ ምህረት 11 ተማሪዎችን በመቀበል ማስተማር የጀመረ ሲሆን የቲያትር ፊልምና ቴሌቪዥን ፕሮዳክሽን ትምህርት ክፍል ተብሎም በቲያትር ፊልምና ቴሌቪዥን ፕሮዳክሽን ዘርፎች ተማሪዎችን እያሰለጠነ ይገኛል። ለፕሮግራሙ ቅደም ተከተል ያመች ዘንድም የቲያትር ጥበባት ትምህርት ክፍልን ጅማሮ እንመልከት።
የቲያትር ጥበባት ትምህርት ክፍል ተግባራዊ ኮርሶች ይበዙበታል። ምክንያቱም ወጣውም performer ነው የሚሆኑት፣ ከዋኝ ነው የሚሆኑት። ስለዚህ ያን ክዋኔ ደግሞ እዚሁ ዩኒቨርሲቲ ላይ ተለማምደውት ሞክረውት ካልወጡ ሲወጡ ይቸገራሉ ማለት ነው። ስለዚህ በባህሪው ትምህርቱ ወደ ተግባራዊነት ስለሚያደላ እኛም ስርዓተ ትምህርቱን ስንቀርጽ ተግባራዊ ትምህርቶች እንዲበዙበት አድርገን ነው የቀረጽነው። በዚህም ረገድ እንግዲህ ከጽሁፍ አንጻር፣ ከድርሰት አንጻር፣ ከዝግጅት አንጻር፣ ከትወና አንጻር እና ከ technical ነገሮች አንጻር የተግባር ትምህርቶችን የተግባር ኮርሶችን አካተን በአገር አቀፍ ደረጃ በእርግጥ የተዋሃደ ትምህርት ነው እየሰጠን ያለ ነው። ሁሉም ጋር የሚሰጠው ትምህርት ተመሳሳይ ነው ማለት ነው ከአንዳንድ ዩኒቨርሲቲዎች በስተቀር። ስለዚህ በዚህ መንገድ ልጆቹ የተግባር ትምህርት ላይ ትኩረት ማድረጋቸው አንደኛ የክህሎት ትምህርት ነው። የክህሎት ትምህርት ደግሞ እዚሁ እጅን ማፍታታት፣ እዚሁ መለማመድና መሞከርን ይጠይቃል። ስለዚህ ይህን እየሞከሩት ሲወጡ ቀጣይ ህይወታቸው ቀላል ይሆናል ማለት ነው። ቀጣይ የሚሰሩት ነገር፣ ወጥተው የሚሰሩት ነገር ቀላል ይሆንላቸዋል ብለን እናምናለን።
በጣም ብዙ እንትኖችን አርቲስቶችን አምጥተናል እዚህ ማለት ነው። ያው የ department ኡ head ኃላፊነት እንዳለ ሆኖ ማለት ነው መጥተዋል። Experience ኣቸውንም share አድርገውናል በደንብ ማለት ነው። በየ2 ወሩ ምናምን ምናምን በአመት common ነው አይቀሩም እና ይመጣሉ። እነሱም ልምዳቸውን እንትን ይሉናል፣ እኛም ተስፋ እንዲኖረን ያደርጋሉ ማለት ነው። እንዳልከው ቅድም demand ኡ ያለው ተመርቀህ ብትወጣም እዚህ አካባቢ መስራት አትችልም። ክልል ላይም እንደዛው ሙሉ ዓለም ነው። ለምሳሌ ባህር ዳርን ስናየው፣ ከዛ ውጭ ግን ሌሎቹ ቲያትር ቤቶቹ ሀገር ፍቅርን በለው ብሔራዊ ምናምን ምናምን እዛ ነው ያሉት ከሲኒማ ጀምሮ ማለት ነው። እና እነሱ experience ኣቸውን share ሲያደርጉን የኛም ተስፋ አለን ማለት ነው።
አዲስ አበባ እንወስዳቸዋለን ተማሪዎቻችን እና እነዚህ ቲያትር ቤቶች፣ አዲስ አበባ የሚገኙ ቲያትር ቤቶች ላይ ቲያትሮችን እንዲያዩ፣ በልምምድ ወቅት የሚታለፉ ሂደቶችን እንዲመለከቱ፣ የቴክኒክ ግብዓቶችን እንዲገነዘቡ፣ እዛው ላይ operate ሲደረጉ ማየት እንዲችሉ፣ እነሱም እንዴት እዚህ ላይ መጥተው በተግባር ማሳየት እንዳለባቸው ከዚያኛው ልምድ ይቀስማሉ። ስለዚህ ከኢንዱስትሪው ጋርም ትስስር መፍጠር መቻል አለብን። ምክንያቱም እነዚህ ተማሪዎች ወጥተው የቲያትር ባለሙያ የሚሆኑ ከሆነ በባለሙያ የሚመራ ቲያትር ቤት ላይ ሙያዊ የሆኑ ቲያትሮች የሚሰሩበትን መንገድ እየቀሰሙ፣ መንገዱን እያዩ ነገ ሲወጡ እንዳይቸገሩ፣ እንግዳ እንዳይሆኑ ይረዳቸዋል በሚል እንዲህ አይነት ትስስሮችን እንፈጥራለን።
ሁለተኛ አመት ላይ አለ ኮርሶቹ ይሰጡናል። እነሱን ኮርስ ስንወስድ ሄደን ነበር አዲስ አበባ እና ሙሉ ቲያትር ቤቶቹን አይተናል። Technical crew ዎች እንዴት ተቀናጅተው እንደሚሰሩ በደንብ አይተናል። ከ light ጀምሮ light፣ sound manager ምናምን ሁሉም ነገር ማለት ነው እንዴት እንደሚሰሩ share አድርገናል ሄደን።
የቲያትር ጥበባት ትምህርት ክፍሉን የሚቀላቀሉ ተማሪዎች በፈተና ተለይተው የሚገቡ መሆኑና ተማሪዎች በፍላጎታቸው የሚመደቡበት መሆኑ ለትምህርት ክፍሉ እድገት አስተዋጽኦ የጎላ ነው።
እዚህ ከመግባቴ በፊት art ላይ ማለት ብዙም አልነበርኩም፣ ግን ክበባት ላይ ምናምን ምናምን ሰራ ነበር። በ family ምክንያት ምናምን አያስወጡም፣ ግን እየተደበቅኩም ቢሆን ሰራ ነበረ እና ደርሶኝ የነበረው ሌላ department ነበረ፣ አንትሮፖሎጂ ነበረ። ተፈትኜ ነው የገባሁት። በጣም የሚታወቀው አዲስ አበባ ዩኒቨርሲቲ ነው department ኡ ትምህርቱን በመስጠት ማለት ነው። ግን እዚህ ጎንደር ሲደርሰኝ አንደኛ እንትን material ያሉ ነገሮችን ከአዳራሽ ጀምሮ costume፣ production crew ዎችን ከማሟላት አንጻር ምን ያህል ያሟላል፣ እንደገና experienced ነው ወይ፣ ብዙ አስተማሪዎች ተሟልተዋል የሚሉት ነገር ያሳስበኝ ነበር። ምክንያቱም እኛ ሶስተኛ batch ኦች ነን። ከኛ በፊት ሁለት ተመርቀዋል፣ ሶስተኛ ዙር ማለት ነው እና የተወሰነ ስጋት ነበረው። አዎ ከመጣሁ በኋላ ያው ማለት ደስ ይላል። የአስተማሪዎቹም የ department head ኡም አስተዋጽኦ እንዳለበት ሆኖ ከተማሪዎችም ማለት ነው። ከ costume ምናምን ቅድም እንዳልኩ ከነሱ አንጻር ተማሪዎቹ ከራስ እንትን አውጥቶ ምናምን እስከ መስራት ድረስ ማለት ነው። አሁን ላይ ያለው እንትን አሪፍ ነው። በተወሰነ መልኩ እየተሟላ ነው።
ደግሞና ደጋግሞ የሰላሙን ካባ ያጎናጽፋችሁ። አዎ፣ የሰላም ካባ ያልብሳችሁ። በእውነቱ ሰብላችሁ ያማረ፣ ማሳችሁ የሰፋ፣ ጎተራችሁ የሞላ ያድርግላችሁ። የድሃ ደጋፊ ያርጋችሁ። በእውነት የድሃ ደጋፊ ያርጋችሁ።
የሙያ ስነ ምግባርን መልመድ መቻል አለባቸው። የሙያ ስነ ምግባርን ብቻ አይደለም፣ ከሌሎች ሰዎች ጋር የጋራ ነው፣ የጋራ ትምህርት ነው። ብቻን የሚሰራ አይደለም። እንደ ሌሎቹ ብቻህን አጥንተህ ብቻህን አንብበህ የምትሞላው ትምህርት አይደለም የቲያትር ትምህርት። ስለዚህ አብሮ መስራትን ይጠይቃል። ስለዚህ አብሮ መስራትን፣ ፈተናዎች ሲገጥሙ አብሮ ማለፍን፣ ችግሮች ሲገጥሙ አብሮ መቋቋምን እንዲለምዱ፣ አመለካከታቸው ፈተናን መቋቋም የሚችል፣ ችግርን መወጣት የሚችል አመለካከት ይዘው እንዲሄዱ እና በስነ ምግባራቸው የታነጹ እንዲሆኑ የድርሻችን የአቅማችን የምንችለውን ያክል እንሰጣቸዋለን ማለት ነው። ስለዚህ እነዚህ ሶስት ነገሮች ላይ ክህሎት፣ እውቀት፣ አመለካከት ላይ ትኩረት አድርገን እየሰራ እንገኛለን ማለት ነው።
ተማሪዎችን የተግባርና የንድፈ ሀሳብ እውቀት እንዲያገኙ ከማድረግ ባለፈም በማህበረሰብ አገልግሎት ላይ በሙያቸው ተሳትፎ እንዲያደርጉ ይደረጋል። በዚህ ረገድም በሁለተኛ ደረጃ ትምህርት ቤት የሚማሩና የቲያትር ጥበብ ዝንባሌ ያላቸውን ተማሪዎች በማሰባሰብ ስልጠና የሚሰጥበት መርሃ ግብር አንዱ ነው።
በእኛ ትምህርት ዘርፍ የሚጠበቅብን የኪነ ጥበብ ላይ ነው። በኪነ ጥበብ ውስጥ ደግሞ እነዚህ አማተር ከያንያን እናገኛቸዋለን። አማተር ከያንያን ደግሞ የባለሙያ ድጋፍ ይፈልጋሉ። እኛም ስልጠናዎች፣ አጫጭር ስልጠናዎች እናዘጋጃለን። እንግዲህ ከተመሰረትንበት ጊዜ ጀምሮ እስካሁን አጫጭር ስልጠናዎችን ጎንደር አካባቢ ለሚገኙ የአማተር ከያንያን አጫጭር ስልጠናዎችን እንሰጣለን። ለወረዳ የባህልና ቱሪዝም ባለሙያዎች አጫጭር ስልጠናዎችን እናዘጋጃለን፣ እንሰጣለን።
ወዳ ቢጤ ማስሆን ደግ አደረኳ ወዳ። እሺ አንቺ ደግሞ እርፍ በይበት። እሱ ውሸታም እያስመሰለች ነው አሁን አንቺ።
አሁን እድርተኛ መጥቶ ጠየቃት ብለህ ነው አይደል? መቃኛ።
ቤቶች እንዴት አረፈዳችሁ?
ውይ ቄስ እባክህ እንዴ!
እኔ በአጠቃላይ አምና ነው የጀመርኩት ቲያትሩን፣ አምና ማስተምረውና ዘንድሮ መጣው ትምህርት የአምናውን ትምህርት ስላስጨበጡኝ በዛም የተነሳ ወደ ቲያትር አግኝቻለሁ። ቲያትሩን theory ውን ሲያስተምሩ ምናምን የቲያትር ፍላጎት በጣም አድሮብኛል ማለት ይቻላል።
ጋር ሳብ አድርገሽ ትሄዱና አባ ስንቱ በወጣትነቱ አፈር ሲያስልሰው እያየን ሁለታችሁ ልክ ነው እኮ ያ ምናምን እንዲልሽ ማለት ነው። በደንብ ልትግባቡ በደንብ ትነግራለሽ። እዛ ጋር ሳብ አድርገሽ ትወስጂውና አባ ስንቱ በወጣትነቱ አፈር ሲያስልሰው እያየን አዘነኩ ነው እንዴ ይልሻል ማለት ነው። ልክ እንደተግባባችሁ እዛ ጋር ወሰድ ታደርጊና።
አንድ ኮርስ አለ፣ public attachment ይባላል። ሶስት ኮርሶችን እንሰጣለን ለተማሪዎቹ ማለት ነው። Acting አለ፣ directing እና writing script ማለት ነው። ድርሰት እንዴት እንደሚጻፍ፣ እንዴት እንደሚዘጋጅና ሶስቱም ማለት ነው። እሱን ኮርስ እንሰጣለን። አሁን ላይ evaluate የምንደረግበትን ቲያትር እያሰራናቸው ጥቁር ገመድ የሚለው ቲያትር ነው። ተማሪዎቹ የፋሲለደስ ተማሪዎች ናቸው። 9ና 10ሮች ማለት ነው። Theoretical ኡን ወስደዋል። አሁን እዚህ ጋር የመጨረሻ ቲያትራችን እያሰራናቸው ነው።
በእሱ የተቆጣውን እሷ ላይ ደግሞ ከፍ አድርገህ ትቆጣለህ። ተውኝ ተውኝ ማለት አይ በቃ ተጣልተው ነው ኋላ እማማ ዘነጋሽ አንተ ምናምን በጣም እንድታወሩ የሚያደርጋቸው ይሄ ነው። ስለዚህ በደንብ ነው ከፍ የሚል ስሜት።
ምን አይነት አስፈሪ ነገር ነው? ምን አይነት ገጠመኝ ነው? አምላኬ ሆይ! አንተ ሰላም ሰው፣ ሰላም ሰው፣ ቡዳ፣ ሰይጣን፣ ጭራቅ።
በጣም እውቀቱን ከጨበጥኩና እንደዚህ አሪፍ ነው ምናምን ከተባልኩ በኋላ ለእኔ ህይወቱ የተቃናልኝ መስሎ ይታየኛል ቲያትር ማለት ነው። እና ከዚህ መከፈቱ ለእኔ በጣም አሪፍ ነው፣ በጣም ማለት ነው። አሁን ራሱ ነግረናቸው ሌላ department ቢደርስም ቲያትር መግባት ትችላለህ ብለው ሲነግሩኝ በጣም ነው ደስ ያለኝ። እና ጎንደር ደርሶኝ ቲያትር ብማር በጣም ነው ደስ የሚለኝ።
ይህ public attachment ይሄ ሲጀመር አሁን እኛ እንዳልኩ ተመራቂዎች ነን። ስንወጣ ደግሞ በብዙ እንትኖች ነው፣ ምንድነው wide ነው scope ወጥተህ የምትሰራበት ማለት። ለምሳሌ ማስተማር ሊኖር ይችላል። ስታስተምር ምንድነው how to write script አለ፣ ድርሰትን እንዴት ትጽፋለህ፣ idea ው ከየት ይመጣል ከሚለው ጀምሮ እነሱን ትምህርት እንሰጣለን ማለት ነው።
ተማሪዎች የቲያትር ስራዎቻቸውን ለዩኒቨርሲቲው ማህበረሰብና ለጎንደር ከተማ ነዋሪዎች እንዲያቀርቡ መደረጉም የተግባር ላይ ልምምድ እንዲያደርጉ አስተዋጽኦ ያደርጋል።
ጠዋት ያሰጣሁት ብቅል አለ። ወፎቹ ሳይጨርሱብኝ ላስገባ። በሉ ደህና ዋሉ። ታዲያ
አይ አይ፣ አሁን እርሶ ካህን ኖት መምህር፣ እንደው በደቂቃ ውስጥ ጥብርኩሷ ሲያወጡ የነበረችን ልጅ እንደው ከመሬት ተነስቶ ከአንቺ ውጭ ጻድቅ ላሳር ነው ሲሉ እንደው ትንሽ አያፍሩ?
ቲያትሮች ይሰራሉ። በተማሪዎችም በመምህራንም የሚሰሩ ቲያትሮች አሉ። እነሱን ቲያትሮች ለማህበረሰቡ ተደራሽ ማድረግ ነው። ይህን ስናደርግ አንደኛ ከግቢ ውስጥ ያለውን ማህበረሰብ ማገልገል የመጀመሪያው ስራችን ነው። ሁለተኛ ደግሞ ከግቢው ውጭ ላለው ማህበረሰብ ተደራሽ መሆን ያስፈልጋል። ከግቢው ውጭ ላለው ማህበረሰብ ተደራሽ የምንሆንባቸው መንገዶች ከተማ ላይ ቲያትሮችን በማሳየት ይሆናል። አንዳንዴ ደግሞ ከተማ ያሉ ሰዎችን ወደ ግቢ ጠርቶ የቲያትሩ ወይም ደግሞ የምንሰራቸውን ስራዎች እንዲታደሙ በማድረግ ተደራሽ የምንሆንባቸውን መንገዶች እናመቻቻለን።
ገበሬ ጀግናው ገበሬ፣ የመንግስት ልጅ፣ የመንግስት ጓድ በሙሉ ለሊት የተፈጠረው ማን ሰጡኝ ብሎ አላስቸገረም። በዳቦ ወዙ አርሶ የሚበላ በደጋው ጎበዝ ምቹ በቆላ እሳት ነበልባል ለቤት።
ቲያትር ሲጀመር reflection of real world ነው የሚሆነው ሲተረጎም ማለት ነው። እንደገና ደግሞ የቲያትር መነሻው ባህል ነው። ትውፊታዊ ነገሮች መነሻ ናቸው። እንደሚታወቀው ጎንደር ጥንታዊና ታሪካዊ ሀገር ናት። ከእሱ አንጻር ቲያትሮችን፣ traditional ቲያትሮችን ከመስራት አንጻር በጣም ትልቅ value ያለው እዚህ መሆናችን ማለት ነው። ማለት አዲስ አበባ ብንሆን ኖሮ የዚህን አካባቢ ስራ እንስራ ብንል ርቀት አለው፣ ማለት እንትኖችን ከማግኘት አንጻር በጣም ርቀት አለው። ግን እዚህ መሆናችን typical የሆነውን ባህል አውጥተን እንድንሰራ ይረዳናል ማለት ነውና በጣም ደስ ይላል። በሱም ብቻ ሳይሆን ጥናታዊ ጽሁፍ እንሰራለን አሁን መመረቂያ ማለት ነው። ለሱም እንኳን አገራዊ የሆነ ታሪካዊ የሆኑ ተውኔቶች ላይ እንስራ ብንል አብዛኛው እዚህ አካባቢ ነውና በጣም demand አለው ለኛ ማለት ነው።
2007 ላይ አንደኛ ወጥተናል። በዩኒቨርሲቲ ደረጃ የዓመቱ ምርጥ ትምህርት ክፍል ተብለን ተሸልመናል። ከዚያ በኋላ እንግዲህ 2008 እና 9ን ሽልማት ባናገኝም እንቅስቃሴያችን ግን እንደቀጠለ ነበር። 2010 ላይ ደግሞ እንደገና በድጋሚ የዓመቱ ምርጥ ትምህርት ክፍል ተብለን በሁለተኛነት ተሸልመናል። ስለዚህ በአፈጻጸማችንም በመማር ማስተማሩም በማህበረሰብ አገልግሎቱም በምርምሩም የድርሻችን እየተወጣን ነው። ይህም ዩኒቨርሲቲ እውቅና ሰጥቶናል ማለት ነው። ይህን ስናደርግ እንግዲህ 2007 ላይ ከ75 ትምህርት ክፍሎች ነው አንደኛ የወጣ ነው። 2010 ላይ ደግሞ ከ82 ትምህርት ክፍሎች ነው ሁለተኛ ወጥተን የተሸለምነው። ያ ብዙ መለኪያዎች አሉት። እነሱን መለኪያዎች አሟልተን ስለተገኘና ሁሉም በትምህርት ክፍል ውስጥ የሚገኙ ባልደረቦች ያደረጉት፣ ተማሪዎችም፣ የድጋፍ ሰጪ ሰራተኞችም መምህራንም ባደረጉት ርብርብና በጋራ ስራ ነው ይህንን እውቅና ልናገኝ የቻልነው፣ ይህን ስኬት ማስመዝገብ የቻልነው። ወደፊትም ከዚህ የተሻለ አፈጻጸም፣ ከዚህ የተሻለ የመማር ማስተማር ምህዳር መፍጠር እና ምናልባትም ከኢትዮጵያ አልፎ ምስራቅ አፍሪካን ወይም በአፍሪካ ተጠቃሽ የሆነ ትምህርት ክፍል እንዲኖረን ነው አስበን እየሰራን የምንገኘው።
ፊቷን ትንሽ ቀረብ አድርግልኝ። ትንሽ ከ frame እንዳትወጣ። Okay፣ በጣም አሪፍ። እዚህ ጋር ያዘ። ስሜቷን ታሳየኛለህ። ፊቷን ትንሽ ቀረብ አድርግልኝ።
ተማሪ ኃይሉ ፋንታሁን በመጀመሪያ ዙር የጎንደር ዩኒቨርሲቲ ፊልምና ቴሌቪዥን ፕሮዳክሽን ትምህርት ክፍልን ከተቀላቀሉ ተማሪዎች አንዱ ነው። ኃይሉ ለፊልም ጥበብ ልዩ ፍላጎት ቢኖረውም አጋጣሚውን በማጣት ለረጅም ጊዜ መቆየቱንና ይህ አጋጣሚም በጎንደር ዩኒቨርሲቲ ስለተፈጠረለት ደስተኛ መሆኑን ይናገራል።
ለፊልም የተለየ passion የነበረ ግን በትምህርት ደረጃ እንደዚህ በተቋማት ተሰጥቶ ስለማያውቅ ረጅሙን ጊዜ በቲያትር ነው ያሳለፍኩት። ቲያትር በመስራት፣ የተለያዩ ቲያትር መድረክ ላይ perform በማድረግ ነው ያሳለፍኩት። አሁን ደግሞ በጎንደር ዩኒቨርሲቲ ፊልም ለመጀመሪያ ጊዜ ነው የተከፈተው። ፊልም በክፍለ ሀገር ደረጃ እምብዛም የሚሰራ ጥበብ አይደለም። ቲያትር እንኳን በቀበሌ በተለያየ ቦታ ወጣቶች ተዋቅረው የየራሳቸውን ተሰጥኦ የሚሞከሩበት እድል አለ። በፊልም ደረጃ ግን በክፍለ ሀገር level አይሰጥም። እኔም መጀመሪያ ቲያትር ለመማር ነበር እዚህ ዩኒቨርሲቲ ውስጥ በ summer program የገባሁት እና ቲያትር አንድ summer ከተማርኩ በኋላ ፊልም እንደ አዲስ እንደሚቋቋም ሳቅ ነው እንደገና ልቤ ወደ ፊልም ሄዶ ፊልምን በ profession ኑን በጠበቀ መንገድ መማር አለብኝ ብዬ ይሄንን ውሳኔ ወሰንኩት።
እንግዲህ የፊልም ኢንዱስትሪ የአንድ ሰው እድሜ ያለው ኢንዱስትሪ ነው ያለን። የአንድ ሰው እድሜ መያዙ ብቻ ሳይሆን ይሄ የአንድ ሰው እድሜም የተለካው በልምድ፣ እና ተፈጥሮ በሰጠቻቸው ነገር ላይ ተፈጥሮ የሰጠቻቸውን ነገር ይዘው በሚሰሩ ባለሙያዎች የተጀመረ ኢንዱስትሪ ነው። የፊልም ኢንዱስትሪያችን በእውቀት መታገዝ አለበት። ሳይንሱን ያገናዘበና ሳይንሱን ያወቀ ባለሙያ እንዲመራው ያስፈልጋል የሚል እምነት አለን። ይሄን ስንል መጀመሪያ ራሳችን መማር አለብን። እንግዲህ እኔ ሁለተኛ ዲግሪን በፊልም ነው የተማርኩት። Film production አጠናው። ተመራቂ እያለሁ ጎንደር ዩኒቨርሲቲ ላይ የፊልም ትምህርት ክፍል መከፈት አለበት የሚል ጽኑ አቋም ነበረኝ። ያንን ያደረግኩት እኔ ፊልም ስለተማርኩ ሳይሆን ጎንደር ዩኒቨርሲቲ ላይ የፊልም ትምህርት ክፍል ስለሚያስፈልግ ነው። የሚያስፈልግበት ምክንያት ምንድን ነው ካል አንድ የፊልም ኢንዱስትሪ የሚያስፈልጉት ነገሮች በሙሉ ጎንደርና አካባቢው ላይ ስለሚገኙ፣ ስለዚህ ጎንደርና አካባቢው ለፊልም ኢንዱስትሪ ምቹ ከሆነ ይህን አጋጣሚ መጠቀም የኛ ድርሻ ነው ማለት ነው። በዚህ ሂሳብ ተነሳስተን ፊልም መክፈት አለብን የሚል ድምዳሜ ላይ ደረስን። መከፈት እንዳለበት ከተግባባን በኋላ አስፈላጊ ቅድመ ዝግጅቶች ተደርገው በ2010 በኢትዮጵያ የመጀመሪያ የሆነው የፊልም ትምህርት ክፍል ተከፈተ። የፊልም ትምህርት ክፍል በመጀመሪያ ዲግሪ ደረጃ በኢትዮጵያ ሌላ ቦታ የለም። ጎንደር ዩኒቨርሲቲ ነው የመጀመሪያው። ጎንደር ዩኒቨርሲቲ በኢትዮጵያ የመጀመሪያ ነው ብሎ ለመመጻደቅ አይደለም ይህን ትምህርት ክፍል የከፈተው። ጎንደር ዩኒቨርሲቲ የፊልም ትምህርት ክፍልን ማስኬድ የሚችል ምቹ አጋጣሚ ስላለው።
እሺ፣ አንድ ፊቷን በደንብ ቀረብ አድርግልኝ። መለስ። እሺ፣ Camera ready, actor ready, action።
ሁሉም አሁን ላይ አብዛኛውም theory ላይ ነው። Acting ግን በእንትን ነው እየወሰድን ያለው፣ በ practice እየወሰድን ነው። Second year ላይ ምናምን መሰለኝ more ወደ practice ኡ የምንገባው። አሁን ለመግቢያ ያህል በ theory ነው እየወሰድን ያለ ነው አብዛኛውንም ትምህርት።
ምንድን ነው፣ በጣም ደስ የሚል ነገር ነው። ተማሪዎቹም ወጣቶቹ ናቸው፣ በጣም ወጣቶች ናቸው። ከኔ አንጻር ያላቸው passion፣ ያላቸው commitment እጅግ በጣም የሚያስቀና ነው። መምህራኖቻችንም እንደ ልጆች ነው ተንከባክበው የሚያስተምሩን። እንደነገርኩህ ይሄ ትምህርት ቤት የ film and television production ትምህርት ቤት የመጀመሪያ እንደመሆኑ መጠን ብዙ ክፍተቶች አሉበት። በመምህራን፣ በ material፣ በተለያዩ ቦታዎች ክፍተቶች አሉበት። ግን እነዛን ክፍተቶች ለመሙላት መምህሩም ተማሪውም በፍቅር በጋራ በመሆን መፍትሄዎችን እያፈላለግን አንድ ላይ ነው እየሄድን ያለ ነውና በጣም ደስ የሚልና የሚስብ ነገር ነው ያለው።
አዲስ እንደመሆኑ መጠን ሁሉም material ይሟላል ወዲያው ብዬ ያው አይጠበቅም። ሲጀመር ሁለተኛ አመቱ ነው ከተጀመረ እና ያው ባለው እየጀመርን እያደገ ይመጣል በሚል ነበር። የተሟሉ አንዳንድ እቃዎች አሉን። እንደ መጀመሪያነቱም ብዙም አመት ስላልገፋን የሚጎሉንም እቃ አሉ። እንደዛ እያደረግን theory ውን first year ላይ ብዛት የምንወስደው ደግሞ እና theory ውንና አንዳንድ practice ም ባለው እቃ እየተገለገለን እየተማርን ነው የምንገኘው።
የቁሳዊ ሀብታችን ጉዳይ ነው ትልቁ ደግሞ ሌላው challenge ፈተና የነበረው። ቁሳዊ ሀብታችን ለማሟላት እንግዲህ ለፊልም ስራ ለፊልም ማስተማሪያነት የሚያገለግሉ መሳሪያዎችን ማሟላት ያስፈልጋል። እነዚህ መሳሪያዎች ደግሞ ባለፈው ዓመት ለመግዛት አጠቃላይ የግዥ ሂደቱን ጨርሰን መጨረሻ ላይ አቅራቢዎቹ በነበረው የዶላር ጭማሪ በምንዛሬ ችግር ማቅረብ ስላልቻሉ ወደዚህ ዓመት እንደገና አዲስ እንትን ጨረታ አውጥተን ሌላ ሂደት ጀምረን አሁን በዚህ ዓመት መጋቢት 30 ጀምሮ የሚገባ ከ20 በላይ ካሜራዎች ይኖሩናል። ለፊልም የሚያስፈልጉ የመብራት ግብዓቶች፣ የድምፅ ግብዓቶች፣ እነዚህ ጀሎች፣ ክሮማዎች እና ሌሎች ነገሮችን በሙሉ ለፊልም ማስተማሪነት የሚያገለግሉ ቁሳቁሶች እጃችን ላይ ይገባሉ። አንቸገርም። እስካሁን ባሉን መሳሪያዎች እየተጠቀምን ከህዝብ ግንኙነት በምናገኛቸው ባሉን መሳሪያዎች እኛም ጋር ቀደም ሲል የገዛናቸው ካሜራዎች ነበሩ። እነሱንም እየተጠቀምን የ practical የሆኑት እነዚህ የተግባር ትምህርቶችን ስናስኬድ ቆይተናል።
እንደ ቲያትር ጥበባት ትምህርት ክፍል ሁሉ በፊልሙ ዘርፍም ታዋቂ ባለሙያዎች ተገኝተው የስራ ልምዳቸውን ለተማሪዎች የሚያካፍሉባቸው መድረኮችም ይዘጋጃሉ።
በዚህ ሙያ በጣም ከፍተኛ ስምና ዝና ያተረፉ ባለሙያዎችን ዩኒቨርሲቲው ከፍተኛ ወጪ በማውጣት ነው ይዞልን የሚመጣው። እና አርቲስት ደበበ እሸቱ በሆሊውድ ፊልም በስማቸው ከፍ ያለ ቦታ የደረሱ ሰዎች አሉ። እንደነ ግሩም ኤርሚያስ በትወናው በኩል ያሉ ሰዎች መጥተዋል። እነ አለማየሁ ታደሰ፣ አርቲስት አለማየሁ ታደሰ፣ በርካቶቹ እዚህ ድረስ በመምጣት ያላቸውን የህይወት ልምድ ተሞክሮ አካፍለውን ሄደዋል።
የሰው ሀብቱ ሲጀመር እኔ ብቻ ነበርኩኝ በፊልም የተመረቅኩት፣ ብቻዬን ነበርኩ። ነገር ግን ስንገባበት ብቻዬን ነኝ የሚለው አይደለም የታየኝ። ስንገባበት በዙሪያ ሊያግዙን የሚችሉ፣ በዙሪያችን ሊያግዙን የሚችሉ በጣም ብዙ ባለሙያዎች አሉ። ልምድ የፈተናቸው፣ መውደቅ መነሳትን ያዩ፣ ኢንዱስትሪው ላይ ያሉ፣ ኢንዱስትሪውን እየመሩ የሚገኙ፣ የድርሻቸውን እየተወጡ የሚገኙ ኢንዱስትሪው ላይ ያሉ ባለሙያዎች አሉን የመጀመሪያ ላይ። ሲቀጥል ደግሞ ከሀገር ውጭ የምናገኛቸው ልናስመጣቸው የሚችሉ ባለሙያዎች እንዳሉ እንትን ነበረን። የፈጠርናቸው ግንኙነቶች፣ ውይይቶች ስለነበሩ ይሄ መልካም አጋጣሚ ስላለ አንድ ሰው በቋሚነት እዚህ ላይ ከተቀመጠ ሌላውን ማምጣትና ማስኬድ ይቻላል። ያ የቁርጠኝነት ጉዳይ ነው እንጂ ሌላውን ማስኬድ እንችላለን የሚል እንትን ላይ ደረስን፣ መግባባት ላይ ደረስን። በመሆኑም ተጀመረ። ከዚያ በኋላ እንደተጀመረም አልተቸገርንም። ባለሙያዎችን አንጋፋ የምንላቸውን የፊልም ባለሙያዎችን እየጠራን እየመጡ ለአንድ ወርም ለሁለት ወርም ለሶስት ሳምንትም እያስተማሩ ይሄዳሉ።
ተፈጥሮ ቅርስና የተፈጥሮ መስህቦች በታደለች ጎንደር ከተማ ላይ የፊልም ትምህርት ክፍልን መክፈት ከተማዋ በታደለቻቸው ሀብቶች በመጠቀም ብቁ ባለሙያዎችን ለማፍራት ሚናው የጎላ ነው።
በተፈጥሮ የተሰጠን ጸጋ ምንድን ነው? ለፊልም ምቹ የሆነ ለፊልም ቀረጻ ምቹ የሆነ መልክዓ ምድር አለን። ይሄ መልክዓ ምድር ለፊልም ቀረጻ ምቹ ነው። ዘጋቢ ፊልሙንም ለመስራት ልቦለዳዊ ፊልሙንም ለመስራት ምቹ መልክዓ ምድር አለን። ከዚያ ባለፈ የፊልም ድርሰት መነሻ የሚሆኑ ታሪኮች አሉን፣ አፈታሪኮች አሉን፣ ባህሎች አሉን፣ የማህበረሰብ እሴቶች አሉን። እሱን ተጠቅሞ ታሪክ መስራት፣ ታሪክ መጻፍ፣ ታሪክ ማዋቀር እና ወደ ምስል መቀየር የባለሙያው ድርሻ ይሆናል።
ጎንደር በኢትዮጵያ ታሪክ ውስጥ ከፍተኛ ስምና ዝና ያላት ሀገር ነች። በርካታ ሊሰሩ የሚችሉ፣ ከትውልድ ወደ ትውልድ ሊተላለፉ የሚገባቸው፣ በፊልም ተቀርጸው መቀመጥ ያለባቸው ብዙ ታሪኮች ያሉባት ሀገር ነች ጎንደር። ራሱ መልክዓ ምድሩ ብዙ የሚነግረን ነገር ያለ ነው። የጎንደር topography ለፊልም ራሱ በጣም አመቺ ነገር ነውና ብዙ ጊዜ እኛ በዚህ ባጭር እስካሁን አጭር ፊልሞችን ነው እየሰራን ያለ ነውና የ location ችግር ገጥሞን አያውቅም። ለምንፈልገው ሀሳብ ጎንደር በየትኛውም አቅጣጫ ብንሄድ መስራት እንችላለን እና ወይ አጋጣሚም ሊሆን ይችላል አይደው ነው፣ ግን ጎንደር ላይ መከፈቱ በራሱ ለኛ የጠቀመን ነገር አለ።
በፊልምና ቴሌቪዥን ፕሮዳክሽን ዘርፍ ጎንደር ዩኒቨርሲቲ በሀገራችን የመጀመሪያው በመሆኑ በውጭ ከሚገኙ ዩኒቨርሲቲዎች ጋር ቁርኝት በመፍጠር የልምድ ልውውጦችን ለማድረግ፣ ልምድ ለመውሰድና ብቁ ባለሙያዎችን ለማፍራት እየሰራ ይገኛል።
አሁን ከውጭ ዩኒቨርሲቲዎች ጋርም እንትን partnership ወዳጅነቶችን መስርተናል። ስለዚህ እነሱ ጋር ያለውን ልምድ እየቀሰምን በተቻለ መጠን ጎንደር ዩኒቨርሲቲ የተመረቁ ተማሪዎች ናቸው፣ እሰይ እንኳንም ተማሩ፣ እሰይ እንኳንም ጎንደር ዩኒቨርሲቲ ጀመረ ፊልም፣ እሰይ እንኳንም ጎንደር ዩኒቨርሲቲ በኢትዮጵያ የመጀመሪያውን በመጀመሪያ ዲግሪ ደረጃ ፊልም ከፈተ የሚያስብሉ ተማሪዎችን ማፍራት ነው እቅዳችን።
ተመልካቾቻችን ስትከታተሉት የቆያችሁት በጎንደር ዩኒቨርሲቲና በአማራ ብዙኃን መገናኛ ድርጅት ትብብር እየተዘጋጀ በየሳምንቱ በዚህ ሰዓት ወደ እናንተ በአማራ ቴሌቪዥን የሚደርሰውን የማዕድ አእምሮ መሰናዷችንን ነበር። ከዕለቱ ዝግጅቶች ጋር አብሬያችሁ ቆይታ ያደረግኩት ስማቸው ማሩ ከካሜራ ባለሙያው ተመስገን ስሜነ ጋር በጋራ በመሆን ነበር። ሳምንት በሌላ መሰናዶ የምንገናኝ ይሆናል። እስከ ሳምንት፣ መልካም ሳምንት።